ሌቱም አይነጋልኝ። ስብሐት ገብረ እግዚአብሔር። ምዕራፍ 7.5 መጪው ትውልድ። ሰው ከሚደርስበት በላይ መንጠራራት ይገባዋል። እንዲያ ካልሆነማ መንግሥተ ሰማያት ምን ፋይዳ አለው? ሮበርት ብራውኒንግ። ቀለሙ የማሚት ፍቅር ያዘውና አንድ ሰሞን ዝም ብሎ መምጣት ጀመረ። አንድ ማታ ሰክሮ ጓደኞቹ ሊያስተኙት ሲፈልጉ
የማሚት ሽሩሩን ቂጥር በሙዳይ ካላመጣችሁልኝ አልተኛም
ብሎ እምቢ አላቸው። ሌላ ቀን ማሚት ይህን ስትሰማ ጊዜ
ውይ አይኔ ይፍሰስ፣ ያ ቆንጆ ትንሽ ልጅ ነው እንዲህ ያለው
አለችና በሙዳይ ሳይሆን እንደ እናቶቿ ደንብ በአልጋ ቀረበችለት። ከዚያ በኋላ ቀለሙ
የማሚት ስጣም እንዳያበላሽብኝ
ብሎ 5 ወር ሙሉ ስጾመ። አሁንም ማሚት ይህን ስትሰማ
ውይ አይኔ ይፍሰስ፣ እኔ ልጹምለት
አለችና ጾመ ልጓሙን ፈታችለት። ልብሱን ከለበሰ በኋላ ቦርሳውን መዞ ያለውን ገንዘብ በሙሉ አወጣና
ያለኝ ይሄው ነው
ብሎ ሰጣት። ቆጥራ
80 ብር አይበዛም አለችው። አነሰ እንጂ የሚገዛኝ ባገኝ ነፍሴን እሸጥልሽ ነበር
አላት። ለምን ስትለው ላዛኝቱ እንደሚጸልይ ሰማዕት እጆቹን እያጋጠመ
ቆንጂዬ ነሽ፣ የሸጋ መጨረሻ ነሽ። እጁን ታጥቦ ነው የፈጠረሽ። የ100 ሴቶች ውበትና የ1000 ሴቶች ደም ግባት ሰጥቶሻል። ድንቡሼ ገላ ሽንኩርት ነሽ፣ ኢየሩሳሌም ነሽ።
አንተም ቆንጅዬ ነህ። የት ነው የምትማረው? አለችው።
ዩኒቨርሲቲ ኮሌጅ። ስንት ዓመት ነው? ብዙ ነው። ስንት ነው? ለ21 ፈሪ።
እየሳቀች
አንተ ውሸታም፣ 16 ዓመት አይደለም? 18
አለ በዕድሜው ብዛት እየኮራ።
ጺሜን መላጨት ከጀመርኩ ዘመን የለኝም፣ ንኪውማ ሲሻክር
ብሎ ጉንጩን አስነካት።
ሞረድ ነው
አለችው።
ይሄውልሽ
አላት። እየሳቀች 80 ብሩን መለሰችለትና
ለገንዘብ አይደለም ደስ ስላልከኝ ነው እንጂ
አለችው።
እንግዲያውስ ምን ላርግልሽ
አላት።
በፈተና አንደኛ ውጣልኝና መተህ ንገረኝ
አለችው።
እሺ
አላት። እንዲቀናህ አለችና እስኪዞርበት ስማው ስታበቃ እንደገና ልብሱን አስወለቀችው። ከ2 ወር በኋላ ተመልሶ
እንዳልሽኝ አንደኛ ለመውጣት ሞከርኩ። ሳጠና በረሃ እንኳ ብቅ አላልኩም፣ ግን አንደኛ ልወጣ አልቻልኩም። ሁለተኛው እንኩ ይቅርታ አድርጊልኝ
አላት።
ግድ የለም የኔ ሸጋ፣ መሞከር በቂ ነው፣ ና
አለችና ልብሱን አውልቃ ስታበቃ
ምን ያህል እንደምትወደኝ አሳየኝ እስቲ
አለችው። በኋላ
የፈለግኩትን ታደርግልኛለህ
አለችው።
የፈለግሽውን ብትፈልጊ ዛሬ ሌሊት ከሰማይ ላይ 50 ኮከብ ለቅሜ ጠዋት አንድ የፀሐይ ጮራ በጥስና በብርሃን ክር በኮከብ ዶቃ ልዩ የአንገት ሐብል አሰራልሻለሁ። ጨረቃዋን ሰርቄ መስታወት እንድትሆንሽ እሰጥሻለሁ። ቀስተ ደመናዋንም ከሰማይ ላይ ገፌ ለመቀነትሽ እሰጥሻለሁ። ሰማዩ ባዶውን ይቅር፣ ለአንቺ ያልሆነ ለማን ሊሆን ይችላል?
ሳቋ እንዳያመልጣት ለማስመሰል እየሞከረች
እኔ እሱን ሁሉ አልፈልግም
አለችው።
ታዲያ ምን ትፈልጊያለሽ? ይህን መስከር መባለግ ካጉል ጓደኞች ጋር መዞር ተውና በርትተህ ትምህርትህን አጥና። ለሚመጣው ፈተና አንደኛ ውጣልኝ። እሺ የአይኔ ብርሃን፣ የልቤ ሙቀት፣ እሺ የኔ ፀሐይ፣ አንቺ እንዳልሽ የነፍሴ ብልጭታ፣ የሐሳቤ ጨረቃ፣ ማሚትዬ፣ የኔ ኮከብ፣ የኔ ፋኖስ፣ የኔ ኮረንቲ፣ የኔ እሳት፣ የኔ ሻማ ብርሃን፣ የኔ ኩራዝ።
ሻማና ኩራዝ ላይ ሳቋን መቋጠር አቃታትና ከት ብላ ሳቀች። ቀለሙ አፍሮ መሬት መሬት እያየ
ሻማና ኩራዝ ተሳስቼ ነው የጨመርኩት
አላት። ሳቋ እንዳይጎዳው እቅፍ አድርጋ ሳመችውና
ንግግር ደስ ይላል፣ ግን እኔ ቁም ነገር ነው ማወራልህ
አለችው።
እሺ ማጥናት ሲደክም ወይም ሲሰለች ኳስ ተጫወት፣ ሲኒማ ግባ እንጂ መጠጥ እንዳትጠጣ፣ ሸርሙጣ ቤት እንዳትሄድ። እሺ በዚህ ከተስማማን በ2 ሳምንት አንዴ እየመጣህ እንዳሁኑ ተጫውተን ትሄዳለህ። አዬ ሞት በ2 ሳምንት አንዴ? አዎን። አነሰ? ኧረ የለም የለም፣ እንዲያውም በዛ። የለም የለም፣ አልበዛም፣ እንዲያውም አነሰ። የለም አላነሰም። ምን ይሻለኛል? አይዞ የምትለው ገብቶኛል። እኔስ ዛሬ የመጨረሻዬ ነው ብዬ ነበር። የዛሬ 2 ሳምንት እንድመጣ ትፈቅጂልኛለሽ? አዎ፣ በ2 ሳምንት አንዴ እየመጣ ታየኛለህ። በሚመጣው ፈተና አንደኛ ከወጣልኝ ደግሞ በሳምንት አንዴ ይሆናል። ሙች ሙት፣ ይሄ ነገር በህልሜ ይሆንና ብቻ። አይደለም የኔ ሸጋ አለችና ሳመችው። ብቻ አትቆጭኝ እንጂ ለምን ይህን ሁሉ ታደርጊልኛለሽ? እኔ እንጃ ደስ ትለኛለህ። ምናልባት 18 ዓመት ስለሆነና አይነ ትልልቅ ስለሆነና ፍንጭት ጥርስ ስላለ ይሆናል
አለችው። አሁን ቀለሙ ዩኒቨርሲቲ ኮሌጅ ውስጥ በትጋት ትምህርቱን ሲከታተል፣ ሲያነብ፣ ሲያጠና ይሰነብታል። የመንግሥተ ሰማያት ማታ ሲደርስለት ገላውን ታጥቦ ልብሱን ቀይሮ በምኞትና በመጓጓት ልቡ እየዘለለ ማሚት ሽሩሩ ቤት ከተፍ ይላል። ጉቢዶ ቤት ራት በልተን ቡና ስንጠጣ ነበር። ክንፈ ይህን ታሪክ ስነግረው ሲስቅ ቆየና ቀስ በቀስ ያዝን ጀመር። ላጽናናው ሞከርኩ። አንተን ስለሚመስላት እኮ ነው። እሱን ከመበላሸት ስታድነው አንተን ያዳነች ይመስላታል። ምን ያህል እንደምታፈቅር አይታይም አልኩት። ይታየኛል፣ ግን አንተ የማይታይ ነገር አለ። ድምፁና አይኖቹ ውስጥ ብዙ ሐዘን። ከእንግዲህ እኛ መጪው ትውልድ መሆናችን ቀረ። ሀጂው ትውልድ ነን። አዲሱ ትውልድ የእኛን ቦታ መውረስ ጀመረ። ልጅነትን ጨበጥ ነው ስንል ምን እንደደረሰብን እይ። እንግዲህ እርጅናን መሸሽ እንጀምራለን። አንድ ቀን ስንነቃ ተራውን እንደ ሎሚ ይዞ ሲጨምቀን ሲያጨማድደን እናየዋለን። ቀጥሎ ዝም አለ። ሁለታችንም ተከዝን። ክንፈ ቅድም አንድ ትንሽ ልጅ አባባ ሰዓት ስንት ነው አለኝ አለ። አሁንም ዝም አልን። ለእኔ ደግሞ ትላንት አውቶቡስ ውስጥ አንድ ተማሪ ወንበር ለቀቀልኝ አልኩት። ዝም። ባለፈው ሳምንት ማሚት ጸጉሯ ውስጥ አንዲት ሽበት አገኘች አለ እና መሳቅ ከተወችው ሳምንት ሊሆናት ነው። ዝም። ከእርጅናና ከሞት የቱን ትጠላለህ አልኩት። ሁለቱንም። ዝም። አለመወለድ ይሻል ነበር ይመስላል አለኝ። እኔ እንጃ። ዝም። የሚያስቅ ነገር አጣህ በቃ አለኝ። ከዚህ ሁሉ መሸበር በኋላ፣ ከዚህ ሁሉ መጨነቅ፣ ከዚህ ሁሉ መፍጨርጨር በኋላ ፈጣሪም ብናገኘው የምንወቅሰው ይመስላል አለኝ። እኔ እንጃ። ዝም። የሚያስቅ ነገር አጣህ በቃ አልኩት። አጣው። በልተው። ዝም። ገንዘብ ይዛል አለኝ። አዎ። በአባትህ ሂደን እንስከር፣ ልጅነታችንን የውጭ እንጋብዘው አልኩት። ተነስ እንሂድ። እርጅና በር ሲያንኳኳ እንዳይሰማን ሰክረን ስናበቃ ልጅነታችንን በጓሮ በር ሸኘነው። ሳንስመው ተሰናበትነው። የት አግኝተነው እንሳመው? ምዕራፍ 8 ዓለም። የማሚት ሽሩሩ አሻሻጮች ብርሃኑን ከመጀመሪያውኑ ወደውት ነበር። ጴጥሮስ ጠንፌለሽን ሲጫወትባት ታዝበው ብርሃኑ ጓደኛው ትርሲትን እንደ ባሏ ሲያንቀባርራት ሲመለከቱ ጊዜ ከመውደድም አልፈው ወንድማቸው አደረጉት። ቀስ በቀስ ቤተኛ ሆነ። አንድ ላይ ተሰብስበው ቡና እየጠጡ ወሬ ሲያወሩ ስለ ወንዶቻቸውና ስለ ልብሳቸው፣ ስለ ዕቁብና ስለ ገንዘብ፣ ስለ ሌላ ቤት አሻሻጮችና ወንድ ስለ መቀማማት፣ ስለ ጸጉር ሰሪ ቤትና እዚያ ስለሚያዩዋቸው ልጃገረዶች፣ ስለ ፍቅር፣ ስለ ጥንቆላ፣ ስለ ወንድና ስለ ማታለል፣ እነሱ ስላታለሉት ወንድና እሱ ስላታለላቸው ወንድ ማለት ባጭሩ የቡና ወሬ ሲያወሩ ብርሃኑ ቃል ሳይተነፍስ ቁጭ ብሎ ይሰማቸው ነበር። መጀመሪያ ላይ ወሬያቸው አፉን ያስከፍተው ነበር። እየለመደው ሲሄድ ግን ይሰለቸው ጀመር። ወሬያቸው ያው እንደ ኑሯቸው ነው። ለመጀመሪያ ጊዜ ሲታይ ሲሰማ ያስገርማል እንጂ በኋላ ራሱን ይደጋግማል፣ ይሰለቻል። ብርሃኑ እድል ያጋጠመው ጊዜ እያንዳንዳቸውን ለብቻ ሲያዋራቸው እንዴት ሽርሙጥና እንደጀመሩ፣ ምን እንደሚመኙ፣ ምን እንደጎደላቸው፣ እንዴት እንደተበደሉ፣ ኑሮ እንዴት እንደሚጫወትባቸው ሲያወሩለት የተጣመመ የተሰናከለ እድላቸውን እያየ ያዝንላቸው ነበር። ጽጌ ደህና ትዳር ነበራት። አንድ ቀን ባሏ በስራ ምክንያት ደሴ ሄዶ ሳለ የባሏ ጓደኛ ሊያጫውታት መጣ። እራት በሉ፣ ጠጅ ጠጡ።
ጠርሙስ ውስኪ ይዞ መጥቶ ነበር። አሰከራት፣ አብሯት አደረ። ባሏ ሲመለስ ፈታት። ታዲያ አሁን ባሌና ያ ጓደኛው እንደ ድሯቸው ጓደኛሞች ናቸው። አንዳንዴ አብረው እዚህ ይመጣሉ። አይገርምም? ሮዛ የጣሊያን ክልስ ናት። እንግሊዝኛ ትችላለች። እስከ 9ኛ ክፍል ድረስ ተምራለች። 9ኛ ክፍል ሳለች አንድ አስተማሪዋ አስረገዛት። አረገዝኩ ስትለው ከማን አላት። ካንተ ነዋ ብትለው በቾክ ይረገዛል እንዴ አላት። ወለደች። ለእናቷ ሰጠች። ሽርሙጥና ገባች። ሁሉም የራሳቸው ታሪክ አላቸው። ስንቱን ዘርዝረን እንችላለን። እንተወው። እንዲሁ በደፈናው ብርሃኑ ስለ እነሱ በጠቅላላ ያስተዋለውን እንናገር፣ በጣም በጣም አሳጥረን። ብርሃኑ በሐሳቡ አንዲት አሻሻጭ መጠጥ ስትጋበዝ የጠጣችው መጠጥ ዋጋ ሩብ ወይም ግማሽ ለእሷ የሚታሰብላት ይመስለው ነበር። በኋላ ያያል ገባው። በሙሉ ለቤቱ ነው፣ ማለት ለማሚት ሽሩሩ ነው። አሻሻጯ ሳንቲምም አታገኝም። ግን አሻሻጮቹ የሚመጣውን ወንድ ጋብዘኝ፣ ውስኪ ግዛልኝ፣ ቢራ ግዛልኝ፣ ጋብዘኝ እንዳሉ ነው። አብዛኛውን ጊዜ ወንዱ የተወሰነ ገንዘብ ለማውጣት ዝግጁ ነው። ለምሳሌ 5 ብር እንበል። ሴትየዋ ደግሞ ይህን ያለ ጥርጥር ታውቃለች። ታዲያ መኝታ ቤቷ ወስዳ የፈለገውን ሰጥታው 5 ብሯን መቀበል ስትችል በመጀመሪያ የ2 ወይም የ3 ብር መጠጥ ታስገዛውና በኋላ ለራሷ እንግዲህ የቀረውን 2 ወይም 3 ብር ትወስዳለች። ለምን? ለመታየት፣ መጠጥ መጋበዟን ሌሎች አሻሻጮች እንዳዩላት እና ይልቁንም እትዬ ማሚት ራሳቸው ከማንም እንደማታንስ እንዲያውቁላት ጮክ ብላ
ሆህተ ውስኪ
ትላለች። ትንሽ ቆይታ የውስኪ ብርጭቆውን ለሆህተ እያሳየች ጮክ ብላ
ሆህተ ድገሚኝ
ትላለች። እትዬ አንድ ፈገግታ ጣል ያደርጉባታል። ምናልባት ጋባዥ በዝቶ የሰከረች እንደሆነ በነጋታው በቡና ሰዓት እትዬ የእሷን ወሬ ያነሱና ልክ ጀብዱ እንደሰራች ያክል ያደረገችውንና የተናገረችውን አስደናቂ ነገር ቀምመው አስፋፍተው ለሌሎቹ ያወሩላታል። ደስ እንዲላትና ሌላ ጊዜም እስክትሰክር መጠጥ እንድትጋበዝ፣ ለሌሎቹ አሻሻጮች ደግሞ አርአያ እንድትሆን ያወሩታል። አንድ ቀን ብርሃኑ ከአንድ ሶስት አሻሻጮች ጋር ሲያወራ መጠጥ ስትጋበዙ የዋጋው ሩብ ወይም ግማሽ ለእናንተ የሚከፈላችሁ ይመስለኝ ነበር አላቸው። ሳቁበት።
አይ አንተ የማታስበው ጉድ የለ። እረት እየደግ ስለሆኑ ነው እንጂ ሌሎች ቤቶች ብታይ አሻሻጮቹ ለቤት ኪራይ ማዋጣት አለባቸው፣ አንዳንዴ ለምግብም። እኛ ግን ለምግብና ለቤት ኪራይ ማሰብ የለብንም
አሉት። የሴቶቹን ሀሳብ 80% የሚሞላው ልብስና ዕቁብ ነው። ልብሱም የፍላጎት ጉዳይ ብቻ ሳይሆን ያው እንደ መጠጡ የውድድር የፉክክር ጉዳይ ይሆናል። በእትዬ ብርታት ከሴቶቹ አንዷ አንድ ቀሚስ ስታሰፋ እትዬ ቀሚሷን ሊያደንቁላት፣ አመራረጧን ሊያሞጋግሱላት ይጀምራሉ።
እንዴት ቆንጆ ጨርቅ ገዛሽ! ደግሞ ቅዱስ ያምርብሽ፣ እኔም ልግዛው መሰለኝ።
ሴቶቹ እትዬ ሊገዙት ከሆነማ ብለው አስበው ይህንኑ አይነት ቀሚስ ለመግዛት ይሽቀዳደማሉ። ይህኔ እትዬ
ሁላችንም አንድ ላይ ለልደታ እንልበሰው
ይላሉ። ወንድ የሚበዛው የልደታ ሰሞን ነው። ሴቶቹ እንደምንም ገንዘብ አጠራቅመው ባላቸውን ጎትጉተው ውሽማቸውን አታለው ከሚቀፋቸው ወንድ ጋር ሄደው ተበድረው አጭበርብረው እንደምንም ብለው ገንዘብ አጠራቅመው ለዚህ ቀሚስ ከከፈሉ በኋላ ዕዳዬ ወጣልኝ ብለው ገና እፎይ ከማለታቸው እትዬ አንዷን ይጠሩና
አቤት ዛሬ ስለ ሺ ቤት ያየኋት ቀሚስ መቼም ልብ ነው የምታጠፋው። ላበድርሽና ሌሎቹንም ቀድመሽ ግዣት፣ ቀስ ብለሽ ትከፍኛለሽ፣ ግን ግማሹን ብቻ ነው የምትከፍኝ። ብቻ ለሌሎቹ እንዳትነግሪ ልብ አድርጊ፣ ደግሞ ታዳላለች ብሎ ይጠምዱኛል ልጄ።
እሷ ስትገዛ እንግዲህ እትዬ ይሻረኳታል። መኝታቸው ይጠሯትና ወሬ፣ ቀልድ፣ ሳቅ። ሌሎቹ ሴቶች በአዲሱ ቀሚስ ብቻ ሳይሆን በሴትየዋና በእትዬ ጓደኝነት ጭምር እየቀኑ ይህንንም ቀሚስ ለመግዛት ይሽቀዳደማሉ። አንድ ሁለቱ ይገዛሉ። ከዛ እንግዲህ የትኛዋ ደፋር ናት ለብቻዋ ተለይታ መግዛት አልፈልግም የምትል ትገደዳለች። እትዬ አያስገድዷትም እኮ ምን መጣባቸው? እሷ ራሷን ታስገድድ የለ። ሴቶቹ እንደምንም ለፍተው ከዚያም ከዚህም ብለው ገንዘብ አጠረቃቅመው ለቀሚሳቸው ከከፈሉ በኋላ ሲጃራ መግዣ እንኳ እያጡ ማታ ማታ ወንዶቹን እየለመኑ ነው የሚያጨሱት። አብዛኛዎቹ አደፋቸው ሲመጣ በጣም ስለሚያስጨንቃቸው ወደ ምጥ የሚጠጋ ጣር ይይዛቸዋል። ያን ጊዜ ትኩስ ሻይ ጣሩን በጣም ይቀንስላቸዋል። ግን አብዛኛውን ጊዜ ሻይ ቅጠልና ስኳር መግዣ የሚሆን 15 ሳንቲም እያጡ ዝም ብለው ይሰቃያሉ። ምናልባት ራስጌያቸው በመሀረብ የተጠቀለለች የ10 ብር ወረቀት ትኖር ይሆናል፣ ግን እሷን ለሻይ አይመነዝሯትም። ለቁም መቀመጥ አለባት። ምክንያቱም እትዬ እንደ እናት እየመከሩና እንደ ታላቅ እህት እየገሰጹ አብዛኛዎቹን አሻሻጮች እቁብ እንዲገቡ ያደርጓቸዋል። አንዳንድ ቀን ገበያ ጠፍቶ አንዷ ሴት የምትጥለው የጨነቃት እንደሆነ እትዬ በብድር ስም ይጥሉላታል። እቁብ ሲደርሳት ቀሚስ ለመግዛት የተበደረችውንና እቁብ ለመጣል የተበደረችውን አንድ ላይ ትከፍላቸዋለች። እትዬ 20-30 ብር ይምሯታል።
አይ እትዬ፣ እንደሳቸው ያለ ሰው የት ይገኛል?
ይባላል። ዕዳዋን ከፍላ የተረፋትን ገንዘብ የባልና ሚስት ቆንጆ የአልጋ ልብስና ቆንጆ መጋረጃ እንድትገዛበት እትዬ ይመክሯታል። ሌሎች አሻሻጮች ደግሞ ያበረታቷታል። እትዬ ራሳቸው የአልጋውንና የመጋረጃውን ጨርቅ ሊያማርጧት አብረዋት ከተማ ሲንቀዋለሉ ይውላሉ። ዋጋ ላይ ይከራከሩላታል።
አይ እትዬ፣ እድሜያቸው ልጅ ሆነ እንጂ እናት እኮ ናቸው
ይባላል። የማሚት ሽሩሩ አሻሻጮች ልብስ ሲቀያይሩ፣ መኝታቸውን ሲያሳምሩ ወንዱ ለነሱ ሲል ማሚት ሽሩሩ ቤት ይመላለሳል። መጠጥ ይጋብዛቸዋል። ገንዘቡ ለማሚት ይገባል። ወንዱ ለአዳር 15 ብር ይከፍላቸዋል። ቀሚስ፣ ጫማ ይገዙበታል። እንዲያምሩ ወንዱ ወዷቸው እንዲመላለስ ገንዘቡን ማሚት ቤት እንዲያፈስ። በዚያ አኳኋን የማሚት ሽሩሩ አሻሻጮች የቀሚሱ ገንዘብ ሲሞላላቸው ለእቁብ ሲሰዱ፣ የእቁብ ሲሞላላቸው ለቀሚስ ሲጨነቁ፣ ገንዘብ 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 ሲያስቡ ይኖራሉ።
ምን መጣ ብዬ ነው እንዲህ የምጨነቀው? ልብስ ገዛው አልገዛው፣ እቁብ ገባው አልገባው ለእኔ ምን ልዩነት ያመጣል
ብለው ማሰብ አይችሉም። ማሰብ ያንጎላቸውን መጠጥ ና የገንዘብ ጭንቀት ጭንቅላታቸውን ስለሚያደነዝዘው የአንድን ነገር ጥቅምና ጉዳቱን አመዛዝነው አይተው ይሄ ይጠቅመኛል ብለው ለመስራት የሚችሉ ሸርሙጦች በጣም ጥቂት ናቸው። አብዛኛዎቹ ደንብን መከተል ማለት ሌላው የሚያደርገውን እያዩ ማድረግ ብቻ ነው። እንደ ትንሽ ልጅ። ማሚት ደግሞ የሚደረገውን ታሳያቸዋለች እንደ እናት። የማሚት ሽሩሩ አሻሻጮች ለዕቁብና ለቀሚስ ገንዘብ ለማባረር ወንድ ሲሄዱ፣ ለትዬ ገበያ መጠጥ ሲገለብጡ፣ ሲሰክሩ፣ ሲበዱ፣ በሚወብቅ በሚያፍን አየር በሌለበት ቤት ሲደንሱ ሲጠጡ አምሽተው ነግቶ በተዘጋ ቤት ሲተኙ እየዋሉ አልኮልና ቡና ብቻ እየጠጡ ጥቂት ዓመታት ይፍጨረጨራሉ። በ8-6 ዓመት ውስጥ ወዛቸውና ደምግባታቸው ሂዶ ወጣትነታቸው ገርጥቶ ፋንድያ መስለው ፊታቸው በፓውደርና በኩል ተለስኖ በቀይ መብራት ብቻ ቆንጆ ወጣት ሴት ይመስላሉ። ከዚያ በኋላስ ይሄ ሁሉ ሲሆን መጠጡ እየተሸጠ ገንዘቡ ሲገባላቸው እትዬ ማሚት ማታ ማታ ወጣት እየመረጡ ሲፈሰፍሱ አምሽተው ሌሊት ደግሞ ከዘላለም ፍቅራቸው ከጋሼ ክንፈ ጋር ተቃቅፈው ያድራሉ። ስለ ቀሚስ አይሰጉ፣ ስለ ዕቁብ አይጨነቁ። 300 ብር የሚከራይ የድንጋይ ቤት አሰርተዋል። አሁን በ36 ዓመታቸው ከነቅላታቸው ከነደም ግባታቸው የ20 ዓመት ልጅ ይመስላሉ። ብርሃኑ ይህን ሁሉ እያየ ማሚት እሽሩን ይንቃት ይጠላት ነበር። አንድ ማታ ወደ 5 ሰዓት ላይ ሮዛ ሰክራ ከካሳ ጭፍሮች ጋር ተጣላችና አንዱን እኩያን ፈልግ donkey ብላ ሰደበችው። እኔ ነኝ donkey? አንቺ ጥራም እኔ ነኝ donkey ብሎ ሊደበድባት ሲል አንዱ ያዘው። ብርሃኑ ደግሞ እሷን አባብሎ ገፋፍቶ ወደ መኝታ ቤቷ ወሰዳት። አልጋዋ ላይ ያጋደማት። አይዞሽ እርሺው ዋጋ የለውም እሱ አላት። ብድግ አለችና ቁጭ አለች፣ አይኖቿን እያርገበገበች። አህያ መሰልኩት እንዴ ባየኝ ቁጥር ልሽ የሚለኝ? እናቱን አህያትና ሆ ተይው እርሺው። ሰለቸኝ ብርሃንዬ ሰለቸኝ፣ ሰለቸኝ፣ እጅ እጅ አለኝ። እምባዋ ይወርድ ጀመር። ለምን አንዳንድ ጊዜ እንኳ ዝም ብሎ አቅፎኝ አይተኙም? ሁልጊዜ መብዳት መብዳት መብዳት። አይዞሽ አይዞሽ አለና እምባዋን በእጁ ጠረገላት። ስትናገር የአፏ ሽታ ይነፍስበታል። ጋንጋን፣ የውስኪና የጅን ጋን። ብርሃንዬ ለምን አንዳንዴ እንኳ በፍቅር አይስሙኝም? ምን አደረግኳቸው? ሽርሙጥና ከጀመርኩ ጀምሮ ላምሱ ካልገባ ተስሜ አላውቅም። ሊስቅ ሊስም የተፈጠረውን አፍ አየው። እንደ አበባ ውብ አፍ፣ ጋንጋን የሚል አፍ። አንጀቱን በላችው። አልቅስ አልቅስ አለው። ፊቷን በእጆቹ ከላይ ወደ ታች ዳበስ አደረገው። እምባዋ የባሰውኑ ይንጠባጠብ ጀመር።
ተሞተውኝ ሲጨርሱ አቅፈውኝ እንኳ ቢተኙ ምን አለ? አፍሰውብኝ አጨማልቀውኝ ሲያበቁ ልክ እንደ ቆሻሻ ነገር ጀርባቸውን ያዞሩብኛል። ለምን አያቅፉኝም? ማምዬ ቆንጆ አድርገሽ ፈጠርሽኝ፣ ታዲያ ለምን አያቅፉኝም?
እምባዋ ይወርዳል። መጥረጉንም ተወው፣ የሚለውን አጣ። በእጁ ብቻ ጉንጯን ቀስ እያለ ያሻሻል። እንደሚያለቅስ ትንሽ ልጅ ንፍጧን ወደ ውስጥ ሳበች። መሀረቡን አውጥቶ አናፈጣት። አይዞሽ አላት። ሌላ ምን ይበላት? ምን ይበል? ምን ያድርግ?
አንዳቸው እንኳ ሲያመኝ ቢያቅፉኝ እና ገንዘቡ ቢቀርብኝ።
ድምጿ ውስጥ መጓጓት፣ ሐዘን፣ ጸሎት፣ ክስ፣ ብስጭት ተቀላቅሏል።
ሸርሙጣ መሆን አይ ብርሃንዬ፣ ለጠላትም አይስጠው።
ምን እንደነካው ሳያውቅ ማን እንደገፋው ሳይጠረጥር በድንገት አፉን አፏ ላይ ደቀነው። ከመቅጽበት እጆቿ ተጠመጠሙበት፣ ተሳሳሙ። ንጹሕ የሆነ ብልግና የሌለበት አሳሳም ተሳሳሙ። ብስጭቷን ምሬቷን ሊቀበልላት እንደፈለገ አይነት አፏን ምጥጥ አደረገው። ሳማት። ፊቷን ራቅ አድርጎ አየው። እምባ የሞላቸው አይኖቿ ይስቃሉ። ውብ ፊቷ በደስታ ያበራል። አይዞሽ ሮዛ፣ አይዞሽ። እሺ እሺ። እንደገና ሳማት። ከዛ ልብሷን አወለቀላት። አልጋዋ ውስጥ አስገባትና ግንባሯ ላይ እንደገና ስመው በይ ተኚ አላት። እሺ አለችና በአንድ አፍታ ለጥ አለች። ፊቷ ላይ የፈገግታ ጭላጭ ከእንቅልፍ ጋር ሰፍሮ ታየው። መብራቱን አጠፋና ከውጭ በሩን ዘጋላት። ወደ ዳንስ ክፍል እንደተመለሰ ማሚትን ትኩር ብሎ አያት። ልቡ ውስጥ ኃይለኛ የሆነ ቁጣ እየገነፈለ በዓይኑ የሚገላት ይመስል ለረጅም ጊዜ አፈጠጠባት። ቶሎ ከተቀመጠችበት ተነስታ ወደ ውስጠኛው ክፍል ሸሸች። ብርሃኑ ይሄ ቁጣው ልቡን እያስጨነቀው ዘወር ሲል ጉረኛው ግዙፉ ኃይለ ሚካኤል ጠንፌለሽን እጇን ጠምዝዞ ያጎሳቁላታል። ከዚህ በፊት ሸርሙጦቹን የቀልድ እየጠመዘዘ ሲያጎሳቁላቸው ብዙ ጊዜ አይቶት በሐሳቡ አሁን ቢተዋቸው ምን ቸገረው ብሎ አልፎታል። ዛሬ ግን አላስቻለውም። በትዕግስት ፋንታ ቁጣ ለብሷል። እንደ ከሳሽ እጁን ዘርግቶ ሌባ ጣቱን አሹሮ ወደ እሱ እያመለከተ በኃይል ጮሆ አንተ አለው። ሰዎቹ በሙሉ ድንገት ጸጥ አሉ። በያሉበት ረጉ። ሙዚቃው ብቻ ይጫወታል። ኃይለ ሚካኤል የጠንፌለሽን እጅ እንደያዘ እኔ አለው። ብርሃኑ አሁንም በኃይል ጮሆ አዎን አንተ አለውና መጮሁን ለመጀመሪያ ጊዜ ስላስተዋለ ቀስ ብሎ ልቀቃት አለው። ኃይለ ሚካኤል ለቀቃት። ወደዛ ሸሸች። ሁልጊዜ ሴቶችን ስትመታ ያለው እስቲ ዛሬ እንኳ ከወንድ ጋር ተማታ ና አለውና ኮቱን አውልቆ ወርውሮላት እሱ ራሱ ወደ ኃይለ ሚካኤል ተወረወረ። ኃይለ ሚካኤል ነገሩ በጣም ድንገተኛ ስለሆነበት ለጠብ ባለመዘጋጀቱ ብርሃኑ በትከሻው ደረቱን ሲመታው ወደ ኋላው ተፈነገለ። ብርሃኑ በእግሩ ረገጠው። እህ አለና ሲገላበጥ ኩላሊቱን ደገመው። ይህን ጊዜ ተመልካቾቹ ከድንጋጤያቸው ነቁና ዘለው ብርሃኑን ያዙት። ኃይለ ሚካኤልን ከወደቀበት አንስተው ደግፈው ወንበር ላይ ያስቀመጡትና በብርጭቆ ውሃ አጠጡት። ሁለት ሰዎች ደግፈው ወደ ውጭ ሲወስዱት ዘወር አለና በሚያቃስት ድምፅ ብርሃኑን
እንገናኛለን
አለው። ብርሃኑ ነገ እዚሁ ነኝ አለው። ትርሲት መጣችና ኮቱን አለበሰችው። ጫማው ተፈቶ ነበር። አስሮ ቀና ሲል ማሚት በትልልቁ አይኖቿ ታየዋለች። ፊቷ ላይ ፍርሃትም የለ ጥላቻም የለ፣ ሌላ አይነት ስሜት አለ። ብርሃኑም ዝም ብሎ አያት። አይኖቿ ድንገት ስብር አሉ፣ ተርገበገቡ። ወደዛ አየች። በነጋታው ማታ ብርሃኑ ማሚት ቤት ቁጭ ብሎ ሲጠብቅ ኃይለ ሚካኤል ከጥላሁን ጋር መጣ። ጥላሁን ሁለታችሁም ለእኔ ጓደኞቼ ናችሁ፣ ለእኔ ስትሉ ታረቁልኝ ብሎ አስታረቃቸው። ለሶስት ቢራ ጠጡ። ከአንድ 4 ቀን በኋላ ሌሊቱ ወደ 8 ሰዓት ላይ፣ ይህ ሁሉ የሚሆነው ሰዓት እላፊ ከቀረ በኋላ ነው። ብርሃኑና ትርሲት የመጨረሻ ዳንስ ደንሰው ቤቱ ሲዘጋ ሙዚቃው ቆሞ ብርሃኑ ሂሳቡን ከፍሎ ወደ ውስጠኛው ክፍል ገባ። በሱ በኩል ወደ ትርሲት መኝታ ቤት ሄደ። ሶስት ሰዎች ብርሃኑን ለመከተል ተነስተው ወደ ውስጠኛው ክፍል ሊገቡ መጋረጃውን ሲከፍቱ ማሚት ከባንኮኒው ኋላ እንደቆመች ገንዘቧን ስትቆጥር ነበር። ወዴት ነው አለቻቸው፣ ገንዘብ መቁጠሯን ሳታቋርጥ። አንደኛው ትርሲትን እንደሚፈልግና ለሶስት ብርሃኑን ደብድበው ሊወስዷት እንዳቀዱ ገብቷታል። ወደዚህ ነው አለ አንዱ።
መውጫ በር ያኛው ነው
አለቻቸው። ለመውጣት አይደለም። ሆህተ ቁማ ይህን ስትመለከት ነበር። ማሚት
ሆህተ ዘበኞቹን ጥሪልኝ፣ ዱላ ይዛችሁ ኑ በይልኝ
ብላ ሰዎቹን ለመጀመሪያ ጊዜ ቀና ብላ በውብ አይኖቿ አየቻቸው።
ትርሲት ልጄ ናት፣ ብርሃኑ ደግሞ የልጄ ባል ነው። እስቲ ማን ወንድ ነው ልጆቼን የሚነካብኝ?
አለችና ገንዘብ መቁጠሯን ቀጠለች። ዌበራ ውስጥ ማሚትን የሚደፍር የለም። የፖሊስ ካፒቴን፣ ሻለቃ ምናምን የሆኑ ወንዶች አሏት። ሶስቱ ሰዎች ክርክር ሳያበዙ ሂሳባቸውን ከፍለው በሰላም ሄዱ። በነጋታው ብርሃኑ ለስራ ተልኮ ለ4 ወር ያህል ወደ ጄኔቫ መሄድ እንዳለበት ሰማን። ይህን በሰማን በ2 ሳምንቱ እኔ፣ ጥላሁንና ብርሃኑ ትሪያኖን ቡና ቤት ቁጭ ብለን ቢራ እየጠጣን ስንጨዋወት ብርሃኑ
ለመሆኑ ክንፈ ፈሪ ነው ስንል አልነበረም?
አለ። ጥላሁን
ብትጠይቀው እሱ ራሱ ፈሪ ቅዘናም ነኝ ይላል። እናንተም ቅዘናም ነው ትሉኛላችሁ። እኔ ግን ፈሪ ለመሆኑ ማስረጃ የለኝም።
እናንተስ ያው እንደኔ ናችሁ ወይስ በእውነት ፈርቶ ሲሸሽ አይታችሁ ታውቃላችሁ? እኔና ጥላሁን ተያየን። ፈርቶ ሲሸሽ አይተነው አናውቅም። ግን ፈሪ መሆኑን እርግጠኛ ከመሆናችን የተነሳ በእውነቱ ፈሪ እንዳልሆነስ ብለን ራሳችንን ጠይቀን አናውቅም። ብርሃኑ ጥላሁንን እያየ እርግጥ ነው ሰዎች ነገር ሲፈልጉት አንተ ብዙ ጊዜ ተደባድበለታል። ግን አንተ እዚህ ባትኖር ኖሮ እነዚህን ነገር የፈለጉትን ሰዎች ይሸሻቸው ነበር ወይስ ይጣላቸው ነበር? አሁንም እኔና ጥላሁን ዝም አልን። ብርሃኑ ቀጠለ። ይህን የምልበት ምክንያት አለኝ። ከ5 ወይም ከ6 ቀን በፊት አርብ ማታ ነበር ይመስለኛል። እኔና ክንፈ ሽሩር ቤት ቁጭ ብለናል። ሙዚቃው ቆሟል። ቤቱ ሊዘጋ ነው። በሩ ጋር አራት የካሳ ጭፍሮች ቆመዋል። ዮሐንስ ታደለ፣ ልዑል ሰገድ፣ ሀብቴ ሞቅ ብሏቸዋል። ካሳ ራሱ የለም። ታውቃላችሁ እንግዲህ ካሳ ያለ እንደሆነ አንድ ሰው ተጋግዘው እንዲመቱ አይፈቅድላቸውም። አንድ ለአንድ ብቻ ነው የሚፈቅድላቸው፣ ወይም በሚዛን 2 ለ2፣ 3 ለ3። ብቻ ምን ልበላችሁ በሚዛን fair fight። ካሳ ከሌለ ግን ሰባቱ ነው አንዱን ሰው ቢደበድቡት ቅር አይላቸውም። ይህን ሁሉ ክንፈ በደንብ ያውቃል። እና እንዳልኳችሁ እኔና ክንፈ ቁጭ እንዳልን አራቱ ባንኮኒው ጋር ቆመው ትርሲት ከውስጠኛው ክፍል ወጥታ ወደ እኛ ልትራመድ ስትል ሀብቴ እጁን ዘርግቶ ጸጉሯን ያዘና ጎተታት። አይ አለች። በተዘረጋ መዳፉ ቂጧን ጧ አደረጋት። ከመናደድ የተነሳ አንድ ጥፊ ብሰጠው እንደሚሞት እርግጠኛ ነበርኩ። ታዲያ ልገድለው ልነሳ ስል ክንፈ በእጁ ትከሻዬን አጥብቆ ያዘና ለእኔ ተውልኝ ብሎኝ እሱ ራሱ ብድግ ብሎ ወደ እነሱ ተራመደ። ሀብቴ አለ። ድምፁ ውስጥ ያለው ስልጣን፣ ትዕዛዝና ስድብ ይሄ ነው አይባልም፣ ያስፈራል። ሀብቴ ደንግጦ ትርሲትን ቶሎ ለቀቃት። ልክ አባቱ በድንገት እንደ ጮኸበት ልጅ። ትርሲት ጸጉሯን እያስተካከለች ወደ እኔ መጣች። ክንፈ እዚያው እንደቆመ ከአራቱ ጋር ትንሽ ከተፋጠጠ በኋላ በሚያንቋሽሽ ድምፅ አሁን ካሳ እዚያ ብቻውን ይደባደባል፣ እናንተ ጀግኖች እዚህ ተጨማለቁ አላቸው።
የት የት
አሉት። ጋዲሴ ቤት አላቸው። ተንጋግተው ወጡ። ክንፈ የበሩን መወርወሪያ ቶሎ ብሎ ወርወር እያደረገ ወደ እኛ ጋር መጣና ቁጭ አለ። ትርሲትዬ በታክቲክ ስላስጣልኩሽ አልሳምም አለና ጉንጩን አስጠጋላት። ሳመችው። ሌላ ጉንጩን አዞረላት። እዚህ አላት። እየሳቀች ሳመችው። ውስኪውን ጨለጠና በሉ መሽቷል እንተኛ ብሎ ተነሳ። እኔም በጣም ገርሞኝ ዝም ብዬ አፌን ከፍቼ ሳየው ደህና አደሩ ብሎን ሲጋራ እያቀጣጠለ ወደ ማሚት መኝታ ሄደ። እኛም ወደ መኝታችን ሄድን። ልብሴን ካወለኩ በኋላ መገረሙ ትንሽ አለፈልኝና ለምን እንደዚህ እንደሰራ ጠይቀዋለሁ ብዬ አሰብኩ። በነጋታው ጧት ጠየቅኩት። አንተ በአንድ ምክንያት ጄኔቫ መሄድ ያልቻልክ እንደሆነ በአንተ ፋንታ ማን ይላካል አለኝ። በቀለ አልኩት። ሀብቴ የበቀለ ያክስት ልጅ ነው አለኝ። ታዲያስ ስለው ጊዜ በሸቀ። ታዲያስ ታዲያስ ምን ታዲያስ ትለኛለህ? አስበህ ድረስበት አለኝና ሄደ። ብዙ ጊዜ ካሰብኩበት በኋላ ገባኝ። ከሀብቴ ጋር ስጣላ ወይ ፖሊስ ጣቢያ እንሄዳለን፣ ወይ ይከሰኛል፣ ወይ አንድ ያሰቡልኝ ነገር አለ፣ ወይም የበላዮቼ ወይ በረሃ የሚረብሽ ዱርዬ የኢትዮጵያ ንጉሠ ነገሥት መንግስት መልእክተኛ ሆኖ እንዴት ይሄዳል ብለው ያስቀሩኛል፣ ወይ የሕዝብ ጸጥታ ጥበቃ የመውጫ ቪዛዬን ይከለክለኛል፣ ወይም የፍርድ ቤት ቀጠሮ ይኖርብኝና መሄድ አልችልም ይሆናል። ማለት በእኔ ፋንታ የስራ ባልደረባዬ አቶ በቀለ ወደ ጀኔቭ ይላካል። ገባችሁ? እኔና ጥላሁን ዝም አልን። ክንፈን የምናውቀው መስሎን ነበር። ለካስ አናውቀውም። ይሄ ነገር በተደረገ በነጋታው ክንፈ ሀብቴን መስሪያ ቤቱ ድረስ ሂዶ በሚከተሉት ቃላት ገሰጸው። አንተ ሀብቴ ለመሆኑ በግ ነህ ወይስ ምንድን ነህ? ብርሃኑ የቀናተኛ መጨረሻ መሆኑን እያወክ፣ በኪሱ ሽጉጥ ይዞ እንደሚዞር እያወክ፣ የትርሲት ፍቅር እንዳሳበደው እያወክ፣ ይህን ሁሉ እያወክ ቁጭ ብሎ ባይኑ እያየ ትርሲትን ቂጧን ትመታለህ። እርግጥ ነው አንተን ገድሎ የትም አይገባም። ግን አንተ ከሞትክ በኋላ እሱ ቢታነቅ ቢሰቀል ለአንተ ምን ይጠቅማል? እብድ ነህ ወይስ ጤነኛ ነህ? ሀብቴ ክንፈን አመሰገነው። ከሞት አድነኸኛልና እስከ መቼም ቢሆን አልረሳውም አለው።
ቢራ ጋበዘው። ብዙ ካወሩ ከተጫወቱ በኋላ ክንፈ ያጋጠመውን የገንዘብ ችግር በወዳጅነት አጫውቶት ኖሮ ሊለያዩ ሲሉ ሀብቴ በግድ አስገድዶ 120 ብር አበደረው። ሀብቴ እንኳ እርዳታ ሊሰጠው ነበር የፈለገው። ክንፈ በብድር ስም ካልሆነ አልቀበልም ብሎት፣ ሀብቴ ደግሞ እሺ አንተ እንዳልክ ግን እኔ ባትመልስልኝ እፈቅዳለሁ ብሎት በስንትና ስንት ፍቅርና ጓደኝነት ተለያዩ። ብቻ ይህን በኋላ ነው ክንፈ እየሳቀ ለመጽሐፍ ነው እያለ ያጫውተኝ። ስለዚህ አሁን ወደ ትሪያኖን ቡና ቤት እንመለስና እኔና ጥላውን ዝም ብለን ስናየው ብርሃኑ ሌላ ወሬ ቀጠለ። እንዳልኳችሁ ይሄ የሆነው ያለፈው አርብ ማታ ነበር። የነገ ሳምንት መሆኑ ነው። ከትላንት ወዲያ ሌሊት ደግሞ አንድ ነገር ደረሰብኝ። እሱስ ልክ ሲኒማ ውስጥ እንዳለው ያህል ነበር። ስሙኝ፣ ከትርሲት ጋር መኝታ ቤት ገባን። በሩን ዘግተን ልብሳችንን አውልቀን አልጋ ውስጥ እንደገባን ድንገት በሩ ጓ አለና ተበርግዶ ተከፈተ። ትርሲት ብርሃኔ ብላ ተጠመጠመችብኝ። በሩን የበረገደው ጠብዚራ አንድ ሁለት እርምጃ ተንገዳግዶ ገባ። ሁለት ሌሎች ተከተሉት። ይታያችሁ እንግዲህ ራቁቴን አልጋ ውስጥ ነኝ። ትርሲት ደንግጣ ተጠምጥማብኛለች። ከበላይ ሶስት ጀግኖች ቆመዋል። እንደዛ ቀን ፈርቻ አላውቅም። አንደኛው ሰውዬ ትርሲትን ልብስሽን ልበሺ አለና ውስጥ ልብሷን ወረወረላት። እኔ እጄን ወደ ሱሬ በኩል ስዘረጋ ሁለተኛው ሰውዬ "You stay put" አለኝ። እጄን መለስኩት። ትርሲት ውስጥ ልብሷን ስታጠልቅ አንዱ ሰውዬ መልኩ በጭራሽ እንዳይታይ ኩታ ተከናንቦ በሩ ጋር ቆሟል። በቀኝ እጁ ሽጉጥ ይዟል። የመሸበት እንግዳ በር ጥሶ ይገባል እንዴ ወይ ስምንተኛው ሺ አለና ሽጉጡን ሰዎቹ ላይ እንዳነጣጠረ ከበሩ ዘወር ብሎ መንገድ እየለቀቀላቸው እንዲወጡ በአንገቱ አዘዛቸው። እርስ በርሳቸው ተያዩና ቶሎ ወጡ። ሰውየው በበሩ አንገቱንና ትከሻውን አውጥቶ ተበላሸ ዛሬ አለና አንድ ጊዜ ተኮሰ። በድንጋጤ ነጠርኩ። ትርሲትም ደንግጣ እንደገና ተጠመጠመችብኝ። አይዞሽ ምንም አይደለም አልኩና አቀፍኳት። በሐሳቤ ሰውየው ጥላውን ይሆን እንዴ አልኩ። ግን ጥላውን ፊቱን አይሸፍንም፣ ሽጉጥም አይይዝም። ዘሎ ገብቶ ቦክስና ቴስታ ነው። ሰውየው ወደ እኛ ተመልሶ እየሳቀ እንዴት እንደፈረጠጡ ብታዩ አላት። ምን አለችው ትርሲት። ፈረጠጡ አላት። ከት ብላ መሳቅ ጀመረች። ክንፈ ኩታውን ከጭንቅላቱ አወረደና ሱሬን እያቀበለኝ መጨረሻ የነበረው ሰውዬ እንቅፋት ሲመታው ጊዜ ተደናቅፎ ከፊቱ የነበረውን ሰውዬ ቂጥ ነከሰው። የተነከሰው ምስኪን ደንግጦ ዋይ ማምዬ ጅብ በላኝ እያለ እየጮኸ ቂጡን እያሻሸ ሩጫውን ቀጠለ አለ። ትርሲት ሳቋን ስትለቀው የጤና ያለመሆኑ ተሰማኝ። በጣም የሚያስደነግጥ ሳቅ ነው። ያበደች መሰለኝ። መንከትከቷን ቀጠለች። ክንፈን ሳየው ጠጋ ብሎ እንደ ሲኒማ አለና አንዴ በጥፊ መታት። ሳቋ ቀጥ አለ። እቅፍ አደረግኳትና ብዙ ጊዜ ቆየው። ክንፈ እዚህ ልታድሩ አትችሉም አለን። ልብሳችንን ለበስን። ክንፈ ነጠላውን አውልቆ ትርሲት አልጋ ላይ ተወውና አብሮን ቤት ድረስ መጣ። እየሄድን ብቻ ለማንም እንዳትናገሩ ሌላ ቀን ይጠቅመን ይሆናል አለን። ደግሞ የተሰረቀበት ሰውዬ ይጣላኛል። የክንፈ ተንኮልና ሳቅ ፊቱ ላይ መታየት ጀመሩ። ቅድም ስለ ማሚትና ስለ ብርሃኑ ስነግረው ዓለም ቀልደኛ መሆኗን ለጥቂት ጊዜ ረስቶ ነበር። አሁን ግን የሰረቀውን የውሸት ሽጉጥ እያስታወሰ ሕይወት የምትባለውን ቀልድ እንደ ልማዱ ሊስቅባት የድሮው ክንፈ ሊሆን ጀመረ። ሌላ ጊዜ ክንፈን ስለዚህ ጉዳይ ጠይቄው ጉብዝና ምናምን አልነበረም የውሸት ሽጉጥ ነው እየተባልክ አለኝ። ብርሃኑ ወሬውን ሲጨርስ ታዲያስ ምን ይመስላችኋል አለን እኔና ጥላሁንን። እሱማ የሰራውን ነገር የበለጠ ጉብዝና ያደርገዋል። ብቻ ጉብዝና አልነበረም ልበልልህ። እሺ ለምን አደረግከው አልኩት። ራስህ ማሚት ለብርሃኑ እንደ መውደቅ ብላለች እያልከኝ፣ ስለዚህ ብርሃኑ መሄድ አለበት። እንደፈለገችው ሳታገኘው ሲሄድባት የባሰውን እየጓጓችለት የባሰውኑ ፍቅር አይዛትም አልኩት። Wow ታዲያስ ምን ልበልህ ቂል ነህ። እሱ ለ4 ወር ይሄዳል። በ4 ወር ውስጥ ስንት ነገር ያደርጋል። ማሚትን 9 ዓመት ሙሉ አብሬያት ኖሬያለሁ። በ4 ወር ውስጥ አንድ ፍቅር ነቅዬ ማውጣት ያቅተኛል? ቢያቅትህስ? አያቅተኝም። እንዲያው ቢያቅትህስ? ፕላን አለኝ። ፕላን ቢፈርስስ? የማይፈርስ ፕላን ነው። ተመልከት። አሁንማ ያው የማውቀው ክንፈ ሆነ። ዓለም ቀልድ ናት፣ ክንፈም ቀልደኛ ነው። ሁለቱም ተጫዋች ናቸው። ሰው መጫወቻቸው ነው። ዓለም በሰዎችም ላይ በክንፈም ላይ ትጫወታለች። ክንፈ በሰዎችም ላይ በዓለምም ላይ ይጫወታል። ሁለት ቢሬት ታዘዘና ተመልከት አለኝ። መጀመሪያ ብርሃኑ አዲስ አበባ መልቀቅ አለበት። ምቀኞች እንዳያስቀሩት እጠብቃለሁ። እድሜ ለሽጉጤ።
አለና እየሳቀ የደረት ኪሱን መታ መታ አደረገ። ብርሃኑ ሄደ እንበል እንግዲህ ጥላሁን ይመጣል። ማሚት ስትስቅ ጥላሁን እንዴት አፉን ከፍቶ እንደሚያየት አይተሃል። ስትራመድ ከኋላዋ ሆኖ በዳሌዋ ውዝዋዜ እንደሚሰክር ልብ አድርገሃል። እሷ ስትኖር ከልማዱ የባሰ ለጠብ እንደሚቸኩል አስተውላል። ቆይ እኮ ጥላሁንና ብርሃኑ ጓደኞች መሆናቸውን ማሚት ታውቃለች። ስለ ጥላሁን ጉብዝና አንድ 3 ሰዓት ያህል ካወራሁላት በኋላ ጥላሁን ብርሃኑን ጠብ እንዳስተማረው ጣል አድርጌላት ሳበቃ ስለ ጥላሁን ደግነትና ሀቀኝነት ደግሞ ሞላታለሁ። ለጥላሁን አትወድቅለትም፣ ግን ትንሽ በሌላ ዓይን ታየዋለች። ገባህ? ቀጥል። ብርሃኑ ሲሄድ ትርሲትን ለአንተና ለጥላሁን አደራ ትቶላችሁ ይሄዳል። ማሚትን ስለ ጥላሁን ብዙ ብዙ ሰብኬ ካዞርኩባት በኋላ ብርሃኑ በሄደ በ2 ወሩ እኔና ማሚት ጥላሁንና ትርሲትን ቀዳማዊ ኃይለሥላሴ night club እንጋብዛቸዋለን። አራታችንም እንሰክራለን። ማሚት ጥላሁንን ልቡን ታጠፋዋለች። ትርሲትን ለእኔ ይተውልኛል። እንግዲህ ትርሲት ወንድ ካገኘች 2 ወሯ ነው፣ ሰክራለች። ቃስ night club በጨለማው አጣብቄ ታንጎ አስደንሳታለሁ። የስብከት ማታ አጠጣታለሁ። ይታያል። ከዛ ጥላሁን ቤት እንሄድና እዛ ያስቀመጥኩትን ጠርሙስ ውስኪ እንጨርሳለን። ጥላሁን ሰፊ አልጋ ላይ አራታችንም እንተኛለን። እንደምንም ብዬ ጥላሁንና ማሚትን አንድ ላይ አስተኛቸዋለሁ። የደንቡን ይጀምራሉ። ትርሲት ሰክራለች፣ ወንድ አምሯታል። ሌሊት ትሰማቸዋለች። እኔ እዛው ነኝ፣ ስራ አልፈታውም። ታዲያ የሚያስችላት ይመስላል? በዚያ አኳኋን ብርሃኑን ከማሚት ልብ ባልነቅለውም አነቃንቀዋለሁ። ቀስ ብሎ ራሱ ይነቀላል። ትርሲትንም የአንድ ዓመት ምኞቴን እወጣባታለሁ። አይን አይኑን እልላታለሁ። ለእሷም ጥቅም ነው። በአጭሩ ሁሉም ተጠቀመ። ጥላሁንም ማሚትን ሞላ፣ እሷም የብርሃኑን አይነት ወንድ አገኘች። ቢራውን ዥው አድርጎ ጨረሰና አውቆ በኃይል ብሎ እያገሳ ታዲያስ ምን ይመስላል አለኝ። እውነትም የማይፎርሽ ፕላን ነው፣ ግን ይፎርሻል። ለምን? እኔ አስፎርሸዋለሁ። ተንኮለኛ ሳቁ ከአይኖቹ መንጭቶ ፍንጭት ጥርሱ ድረስ እየወረደ አታስፎርሸውም አለኝ። ሄጄ ለጥላሁን ነግረው የለ? አትነግረውም። ማን ነው ያለ? እኔ ራሴ። አንተም ፕላን ውስጥ አለበታ። አይ አልኩት እየሳኩ። ቆይ ላስረዳ አለኝ። ሌላ ቢራ አዘዘና ደራሲ መሆን ትፈልጋለህ አለ። ደራሲ ለመሆኑ ዋና የሚያስፈልግ ነገር ምንድን ነው? ምንድን ነው? ሰውን ማወቅ ነው። መብላት፣ መጠጣት፣ ሰገራ መውጣት፣ ልብስ መልበስ፣ መተኛትና ሬሳ መሆን ላይ ሰው ሁሉ ያው ነው። ማንም ከማንም አይለይም። አንድ ሰው ከሌላው የሚለየው መውደድና መጥላት፣ መደሰትና ማዘን ላይ ነው። ስለዚህ አንተ ማወቅ ያለብህ የምትጽፈው ስለ ስሜትና ስለ ሀሳብ፣ ስለ ፍቅርና ጥላቻ፣ ስለ ሳቅና እንባ መሆን አለበት። ቢራ ለመጠጣት አቋረጠ። ግን ስለዚህ ጉዳይ ስንትና ስንት መጽሐፍ ተጽፏል። ስለዚህ አንተ ስትጽፍ ከአንተ በፊት ሌላ ደራሲ የተናገረውን እንዳትደግም መጠንቀቅ አለብህ። ለዛ ለዛማ ደራሲ መሆን ቀርቶ የገደል ማሚቶ ትሆናለህ። እየጠጣ እንጂ አለኝ። ጠጣው፣ እሱም ጠጣ። ቀጠለ። እንግዲህ ወደ ጉቦ መጣን። ከዚህ በፊት ማንም ደራሲ ሞክሮት የማያውቅ ልዩ አይነት ታሪክ እንድትጽፍ ላግዝህ ዝግጁ ነኝ። እንዴት አድርገህ? ቆይ ብርሃኑ እስኪመለስ ድረስ እኔና ትርሲት፣ ጥላሁንና ማሚት አራታችን ለምናደርገው ግንኙነት እንቅፋት እንዳትሆነን ቃልህን ስጠኝና እነግርሃለሁ። ንገረኝና ከተስማማኝ እሺ። ያለቀ ሲጋራውን መኮስተሪያ ውስጥ እየደፈጠጠ እሺ፣ መጽሐፉ በሁለት ይከፈላል። ክፍል አንድ እኔና ማሚት ፍቅራችንን በሰላም ስንቀጥል ብርሃኑ ድንገት ብቅ ብሎ የማሚትን ፍቅር ይሰርቅብኝና ይጠፋል። በቃ ከእንግዲህ ወዲያ ብርሃኑ መጽሐፍ ውስጥ የለበትም። ግን መጽሐፉ በሞላ ስለ ብርሃኑ ነው። ይታያል። እኔ በ2 ወር ውስጥ ብርሃኑን ከማሚት ልብ ነቅዬ ጥላሁንን በሱ ፈንታ ተክላለሁ። ግን ጥላሁንን ስተክል በቀላሉ እንዲነቀል አድርጌ ነው። ልክ እንደ ችግኞች አልኩት። ልክ እንደ ችግኞች ግን 2 ወር ይፈጃል። ደግሞ ምን ያህል ሳይኮሎጂ እንደሚያስፈልገው አትርሳ። ይሄ ሲደረግ ማሚትን፣ ጥላሁንና ትርሲትን አንድ ሁለት ጊዜ ሀገር ፍቅርና ቃስ night club እጋብዛችኋለሁ። ሁለተኛው ክፍል ለማዘጋጀት ያህል ገባ። ቀጥል። ክፍል ሁለት እኔና ማሚት፣ ጥላሁን፣ ትርሲት ቃስ night club ሄደን ምን እንደምናደርግ ቅድም ነግሬሃለሁ፣ ግን አትርሳ። ብርሃኑ አራታችንም ሀሳብ ውስጥ አለ። እሺ፣ ከዛ ጥላሁን ቤት እንሄዳለን። ስማቸውን እስኪረሱ ድረስ አሰክራቸዋለሁ። ጥሩ expression ነው አይመስልም? ስማቸውን እስኪረሱ መጽሐፍ ውስጥ እንድታስገባው እንዳትረሳ። እንግዲህ አራታችንም ጥላሁን አልጋ ውስጥ ገባን። አልጋው ውስጥም ብርሃኑ አብሮን ይገባል። ሁለቱም ሴቶች የሚወዱት ብርሃኑን ነው። የምንወዳቸው ግን እኛ ነን። እንግዲህ እኔስ ትርሲትን ስወዳት ምን ይሰማኛል? እሷስ ምን ይሰማታል? ጥላሁንስ እኔ እዚያ ሁኜ ማሚትን ስወዳብኝ ቅን ልቡ ውስጥ ምን ስሜት ይተራመሳል? እሷስ እኔ እዛ ሁኜ ጥላሁን ስለ እኔና ብርሃኑ እያሰበች ለጥላሁን ስታንቋልጥ ምን ይሰማታል? ትርሲት የማሚት አሻሻጩና ከማሚት ጋር አንድ አልጋ ተኝታ የማሚት ባል ሲከዳት፣ ያውም የብርሃኑ ጓደኛ ሆኖ፣ ያውም ሌላው የብርሃኑ ጓደኛ ጥላሁን እዚያው እያለ ትርሲትስ ምን ይሰማታል? አራታችንን አንድ ባንድ ስትወስድ ሀ ስለ ብርሃኑ ምን እናስባለን? ለ ስለ እርስ በርሳችንስ ምን እናስባለን? ሐመርዋ ስለ ራሳችንስ ምን ስሜት ይሰማናል? እነዚህን ሶስት ጥያቄዎች ሶስት ጊዜ መላልሰህ ትጠይቃቸዋለህ። አንደኛ ቀሀስ night club ስንደንስ፣ ሁለት ሰክረን አልጋው ላይ ስንባዳ፣ ሶስት ስካሩም ብዱም ካለፈ በኋላ። Naturally የምሰራውን፣ የምናገረውን፣ የማስበውን፣ የማሳስበውን፣ የማስተውለውን፣ የምሰማውን ሁሉ አንድ ሳይቀር በቀን በቀን እየመጣው ለአንተ እነግርሃለሁ። አንተ notes ትወስዳለህ። ብርሃኑ ሲመለስ ደግሞ አምስታችንንም ታያለህ። ከዛ መጽሐፉን ትጽፋለህ። መጽሐፉ ብርሃኑ ሲሄድ ይጀምርና ብርሃኑ ሲመለስ ያልቃል። ማለት መጽሐፉ በሙሉ ስለ ብርሃኑ ነው፣ ግን ብርሃኑ የለበትም። ታዲያስ ጥይት መጽሐፍ አይወጣውም? ምን ዝም ብለህ ትስቅብኛለህ? ተናገር እንጂ። እሱስ ጥይት መጽሐፍ ይወጣው ነበር። ታዲያስ ግን ማን ይጽፈዋል? አንተ ነህ። እንዴት አድርጌ ምን form እሰጠዋለሁ? በየት በኩል ጀምሬ በየት በኩል ጨርሰዋለሁ? ደግሞ አማርኛ እንደ እንግሊዝኛ scientific ቃላት የለውም። ስለዚህ የእናንተን ዝብርቅርቅ ውትብትብ ታሪክ በምን philosophy ሰበስበዋለሁ? በምንስ ቃላት እቋጨዋለሁ? እሱ እንግዲህ የራስህ ጉዳይ ነው። እኔ ድንጋዩን፣ ጭቃውን፣ ሳሩን፣ አጣናውን አቀብልሃለሁ። ቤቱን መስራት የአንተ ፋንታ ነው። ታዲያስ ተስማምተናል? እንጃ። እንዴት እንጃ? እዚህ ጉዳይ ውስጥ ብርሃኑን፣ ማሚትንም፣ ጥላሁንንም ትርሲትንም እያታለልክ ትጫወትባቸዋለህ። እኔንም ብትጫወትብኝስ ምን መከላከያ አለኝ? ተንኮሉ ፊቱ ላይ ከሳቅ ጋር ይንሸራሸር ጀመር። እንዴት አድርጌ ነው የምጫወትብህ? አለኝ። በቀን በቀን እየመጣ ያፈቀደህን ውሸት ብታስቀዳኝስ? በጓደኝነት ስም አደራ የተቀበልኳትን የጓደኛዬን ሚስት ለባዶ ቃላት ሸጥኩልህ ማለት እኮ ነው። ተንኮልና ሳቁ ከፊቱ ጠፋ። እንደሚመዝነኝ ያህል ትኩር ብሎ አየኝ። I respect you immensely አለኝ። ድምፁ ውስጥ እንደ ማክበርና ማድነቅ ዜማ የሰማው መሰለኝ። አልገባኝም። እንዴት አልኩት። እውነቴን ነው። እንዲያውም ከራሴ በስተቀር አንተን ብቻ ሳይሆን አይቀርም የማከብረው። ምክንያቱስ? ምክንያቱም ከህሊና ጋር ሁልጊዜ አይን ላይን እንደተያየ ነው። ራስህን አታታልልም። አሁን ለምሳሌ እርግጥ ነው ትርሲትን ሽጥልኝ ነው ምልህ፣ ግን በአንተ ቦታ ሌላ ማንም ሰው ቢሆን ትርሲትን ሽጥልኝ እንደምለው አይገባውም ነበር። ምክንያቱም እምቢ ማለት ግድ ስለሚሆንበት ሆን ብሎ እንዳይገባው ያደርግና ሳይገባው ይሸጥልኝ ነበር። ገባ ምልህ? የማከብረውን ያህል እንደሚያከብረኝ ሳይ ጊዜ ትልቅ ፍስሐ ተሰማኝ። እንደ ክንፈ ያለ ሕገ ወጥ ካከበረኝ በሕግ ሰንሰለት ታስረው የሚኖሩ የሰው ልጆች የሚባሉት ባሮች በሙሉ ቢንቁኝ እችን ያህል ግድ የለኝም። ግን ክንፈ እያከበረኝም ቢሆን ሊያታልለኝ ይችላል። እንዲያውስ አከብርሃለሁ ሲለኝ ማታለሉ እንዳልሆነ ምን ማረጋገጫ አለኝ? እሱን እንተወውና እንደማታታልለኝ እንዴት አውቃለሁ? አልኩት። ሲጋራ አቀጣጠለና ለመሆኑ አታልዬ አውቃለሁ እንዴ? እኔ ሳስታውስ በጭራሽ አታልዬ አላውቅም። አንድ ነገር ልንገር ብቻ አትንገራቸው እንጂ ሌሎች ሰዎችንም ቢሆን የሚሉትን ያህል የግማሹን ግማሽ እንኳ አታልያቸው አላውቅም። በሕይወቴ ውስጥ ቢበዛ 20 ሰው 100% አታልዬ ይሆናል። የቀሩትን ሰዎች ግን ግማሽ በግማሽ ነው። ግማሽ በእውነቱ ተታለው፣ ግማሽ ደግሞ እያወቁ እንዳታልላቸው ፈልገው ነው። በኋላ ሲያወሩ ክንፈ የሰራኝን ጉድ ነግሬያችኋለሁ ብለው የፈቀዳቸውን ያህል ለመጨመር፣ ለማስፋፋት፣ ለመቀባባት፣ ለመቀመም እንዲቻላቸው ብለው ነው። Center of attention ለመሆን ገባ። ለምሳሌ ሲያወሩ እኔ ለራሴ ምንም አልጠረጠርኩም፣ ክንፈ ብልጦ ለካ ያሰበችውን አስባ ኖሯል። ወይም አገር ጤና ብዬ ገባለሁ ክንፈ ወየለካ፣ ወይም ደግሞ የሚገርማችሁ እንደሚያታለኝ አውቄ ነበር። ታዲያ አይኔ እያየ ተታለልኩ። አይ ክንፈ ጉደኛ ነው እኮ ይሉ የለ። እዚህ ላይ ክንፈ እውነቱን ነው። ብቻ አንድ ነገር ልጠይቅ እስኪ አልኩት። ጠይቀኝ። እቺ አሁን በመጨረሻ ያበረከትክልኝ ዲስኩር ፕላን ውስጥ ተዘጋጅታ የተቀመጠች ነበረች ወይስ አሁን ነው የመጣችልህ? ከት ብሎ ሳቀ። ቼስ ጨዋታ ትችላለህ አለኝ። አልችልም። ተማር፣ ሻምፒዮን ይወጣል፣ ወይም ፖለቲካ ውስጥ ግባ። ለምን? አንጎል ጠማማ ነዋ። ራሱን እየነቀነቀ አቤት ሽበት ባይኖር እንዴት ጥሩ ነበር። ምክንያቱስ? ምክንያቱም አንደኛ ማሚት ልብ ውስጥ በጥላሁን ፈንታ አንተን እተክል ነበር። ሁለተኛ ብርሃኑ እስኪመለስ ድረስ ማሚትና ትርሲትን እየተለዋወጥን እንሞላቸው ነበር። ያኔ አስናቀችንና አይናለምን እንደሞላናቸው ታስታውስ የለ?
ሶስተኛ፣ ብርሃኑ ሲመለስ ትርሲትን መልሰንለት ስናበቃ እኔና አንተ በቼዝ ወይም በፖለቲካ fascinating የሆነ ውድድር እንይዝ ነበር። እንዴት ያለ ውድድር! ከማሚት ልብ ውስጥ አንተን ለማስወጣት ስንት ወር እንደሚፈጅብኝ። አቤት እንዴት ያለ ግሩም ጨዋታ ይሆን ነበር። ብቻ ምን ይደረግ ሽበታም ሆንክ ብሎ ትንሽ አካለበኝ። ታዲያ ሽበታም ብሆን ምን አለበት? የደረቀ ችግኝ ብተክለው ይጸድቃል። ማሚት ልብ ውስጥም ሽበት ያለው ሰው በጭራሽ ስር ሊሰድ አይችልም። ምክንያቱስ ማሚት እርጅና በጣም ትፈራለች። ሁለታችንም ዝም አልን። ክንፈ የጭስ ቀለበቶች አከታትሎ አወጣና ፍጹም እስኪሰወሩ ተመለከታቸው። ፊቱ ላይ እንደ ጥላ ጸጥተኛ የሆነ ሐዘን አርፏል። ለራሱ እንደሚያወራ ያህል ዝግ ባለ ድምፅ፣ ትኩሳት ይዟት ወይም በሌላ ምክንያት መጥፎ ህልም ስታይ የሚመጣባት ያው ህልም ነው። አርጅታ ጭርጭስ ብላ መንገድ ዳር ቁጭ ብላለች። ብቻዋን ነች። ከሰው ጋር ማውራት ትፈልጋለች፣ ግን ማንም ሰው አይፈልጋትም። ንግግር እንደ ውሃ ይጠማታል። እኔን የሚመስል ወጣት ልጅ ባጠገቧ ሲያልፍ የክንፈ ወንድም ነህ? ክንፈ እኮ የኔ ፍቅር ነው ልትለው አፏን ትከፍታለች። ግን ክክክክ ብቻ ነው ልትል የምትችለው። ዋይ ብላ ጮኻ ትነቃለች። ጩኸቷ ጩኸት አይደለም፣ የታላቅ ፍርሃት ቁራጭ ነው። ትጠመጠምብኛለች። ክንፈ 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 ትለኛለች። ግንባሯ ላይና ጡቶቿ መሃል ላብ ይንቆረቆራል። ትንፋሿ ይቆራረጣል። አቅፌ አባብላታለሁ። ህልሙ ትቷት ሲበር በግድ እየተነፈሰች ክንፍዬ፣ ልክ ነገ ላረጅ ዛሬ ልትገድለኝ አትችልም ትለኛለች። ፍርሃቱ አንጎሏን አነቃንቆት ለጥቂት ደቂቃ እንደ እብድ ትሆናለች። ክንፍዬ፣ የተማርክ ነህ፣ ንገረኝ እስቲ ራሴን ለመግደል ብፈልግ ከሁሉ ቀላል መንገድ የቱ ነው? ትለኛለች። ላቧን እየጠረኩላት እየሳምኳት እንደሷ አትበይ ስላት፣ አሁን ራሴን አልገልም እኮ፣ በኋላ አንተ ስተወኝ፣ ወጣቶቹ ሁሉ ሲተውኝ፣ ነገ ላረጅ ዛሬ ትላለች። ከጥቂት ደቂቃ በኋላ ፍርሃቷን አብረን እናባርረዋለን። አንጎሏ ጤናውን መልሶ ያገኛል። ክንፈ ለመጀመሪያ ጊዜ ወደ እኔ እየተመለከተ ለመሳቅ እየሞከረ እና ሽበት እርጅናን ስለሚያሳስባት በፍጹም ልትወድቅልህ አትችልም አለኝ። ለዚህ ነዋ ከወጣቶች ጋር ብቻ የምተኛው አልኩት። በጭንቅላቱ አዎን አለኝ። ከዚህ በፊት በጭራሽ ያላሰብኩት ነገር አሁን ተገልጾልኝ ግማሽ ለራሴ ግማሽ ለክንፈ መናገር ጀመርኩ። እና ብዙ ወጣት የምትቀያይረው ከእርጅናው ለመሸሽ ነዋ። በአንድ በኩል ከወጣትነታቸው የሚያጋሯት እንደሚመስላት አይነት ነው። ወጣትነቱ እንደ ሎሚ ሽታ ወደ እሷ የሚተላለፍ እንደሚመስላት ያህል፣ በሌላ በኩል ደግሞ ወጣቶቹ ከተሻሟት ከተንገበገቡላት እሷ ራሷ ወጣት መሆኗን ያረጋግጥላታል። ስለዚህ ብርሃኑ ትኩር ብዬ ክንፈን እያየሁት እስከ በፊት ይበልጥ እንዲያዳምጠኝና ጥያቄን እንዲመልስልኝ እየፈለግኩ፣ እንግዲያው አንተ ብርሃኑን ከልቧ ለማስወጣት የምትፈልገው ቅናት ስለያዘ አይደለማ አልኩት። ዝም ብሎ አየኝ። እሱ በጭራሽ እንደማይፈልጋት ስላወክ ነው። ማሚት እስካሁን የፈለገችውን ወንድ ሁሉ ታገኝ ስለነበረ እሱ ሲያቅታት ማርጀት ጀመርኩ ብላ መጥፎ ህልሟን ሳተኛም በውን ልታየው ትጀምራለች። ቀስ እያለች ጨርሳ ታብዳለች። ወይም በ2-3 ዓመት ውስጥ አንድ ሁለት እያለ ሌሎች ወጣቶች እምቢ ያሏት እንደሆነ ደንግጣ ራሷን ትገድላለች። ወይም እንደሱ አትበል እንደሱ አትበል አለኝ ፊቱን እያጠቆረ። ይቅርታ አልኩት። እንለፈው አለኝና አሁንም ትንሽ ለመሳቅ እየሞከረ መቼስ ደራሲ መሆን አይቀርም፣ አንድ ነገር ልንገርህ። ማሚትን ብርሃኑ ከመሄዱ በፊት የመሰናበቻ እሱንና ትርሲትን ቅዳሜ ማታ እኔና አንቺ night club ብንጋብዛቸው ምን ይመስልሻል አልኳት። ቢያስደንሳት አንድ ነገር ነው ብዬ ነው። ታውቃለህ፣ ቤቷ ሲመጣ አሻሻጮቿን ሁሉ ያስደንሳል፣ ያጫውታል፣ ያሳስቃል። ግን ከእሷ ጋር ደንሶ አያውቅም፣ ተነጋግሮም አያውቅም። ትርሲትን ነገርኳት፣ በደስታ ዘለለች። በኋላ ብርሃኑን አገኘሁትና ነገርኩት። ምን አለ መሰለህ? ምን አለ? በጣም አመሰግናለሁ፣ ግን ከማሚት ጋር አንድነት ለመሄድና ለመደሰት my principles won't allow። አንተ ብቻህን ከጋበዝከኝ ግን በደስታ እመጣለሁ፣ with or without ትርሲት አለኝ እልሃለሁ። ተቀየምከው? ምን እቀየመዋለሁ? ማሚትን እንደኔ አያውቃት። ቴ ቴ ቴ ምን ነው አስረሳኝ እኮ። ታዲያስ ውላችን ይርጋ ወይስ ትሽረዋለህ? ሐዘኑ ከፊቱ መሸሽ ጀምሯል። ይርጋ አልኩት። Shake on it አለኝ። ተጨባበጥን። ተንኮሉና ቀልዱ ፊቱ ላይ መታየት እየጀመረ እንመለስ ወደ በረሃችን አለና በአንድ እጁ ቢራውን እየጨለጠ በሌላው ቦዩን ጠራው። እኔ ልከፍል ቦርሳዬን ሳወጣ በእጁ ከለከለኝና የራሱን ቦርሳ አወጣ። በእንግሊዝኛ እኔ ልትጋብዘኝ አልኩት እየሳኩ።
ታዲያ ማን ነው የሚከፍለው? እኔ መሰልኩህ? ሀብቴ እኮ ነው አለኝ። ሀብቴ? አሁን ሀብቴ ከካሳ ወልደ አማኑኤል ጭፍራዎች አንዱ። እንዴት ስለው ሀብቴ ቢሮ ሄዶ እንዴት ስለ ብርሃኑ ሽጉጥ እንዳስጠነቀቀውና እንዴት 120 ብር እንደተበደረው እየነገረኝ እየሳቅን ወደ ደጃች ውቤ ሰፈር አመራን። ጊዮርጊስ ሐውልት ጋር ስንደርስ እዛ አውቶቡስ ማቆሚያው ሰፈር ቁመው ወንድ የሚጠብቁትን ትንንሽ 14 የ13 ዓመት ሸርሙጦች አየውና የጥላሁንና የእነሱን ዝምድና እያስታወስኩ ክንፈ ስለዚህ ጉዳይ ያውቅ እንደሆነ ለማወቅ አንድ ብር ካለ አንዷን ሕፃን ሞልተና አልኩት። ሕፃን ጠፋና ጨብጦ ልመና እነሱ ጋር ልሂድ አለኝ። ስለ ጥላሁንና ስለ እነሱ ቢያውቅ ኑሮ ኦ ልጄ አባባ ጥላሁን ልጆቼን በብኝ ብሎ ይገሉኛል ወይም እንዲህ አይነት ነገር ይለኝ ነበር። መንገዳችንን ቀጠልን። By the way አዲስ አበባ ክርክር ገብቷል አሉ። እየተጠነቀቀ አልኩት። እንዴት ነው የምጠነቅቀው? ፈረንጆች ናቸው አሉ ያመጡት። ስለዚህ ፈረንጅ በዳትን ሴት አለመብዳት ነዋ። ሄድ እባክህ፣ ምን ፈረንጅ ነው? ከርክር የመጣው ከጎንደር። የጎንደር ሐኪም ከርክር ማከም ስልችት አለው። ስለዚህ አንድ ሰው ከርክር ያዘኝ ሲለው ልብሱን በሙሉ ያስወልቅና ጠረጴዛ ላይ አውጥቶ ዝለል ይለዋል። ሰውየው ይዘላል። ሐኪሙ በኃይል ዝለል ይለዋል። በኃይል ሲዘል የተከረከረው የው ጫፍ እንደ ሾላ ይረግፍና መሬት ላይ ይንከባለላል። ሐኪሙ ልብስን ልበስ ይልና የረገፈውን የውን ጫፍ አንስቶ በማይክሮስኮፕ ከመረመረ በኋላ እንዲህ ይላል። እውነትህን ነው፣ ከርክር ነው የያዘህ። ይህን ጫፍህን በወረቀት ልጠቅልልህ ወይስ በገንዘብ ቦርሳ ይዘው ትሄዳለህ? ባለ ከርክሩ ምነው ዶክተር ያድኑኝ ዘንድ ነበር እኮ እርሶ ዘንድ የመጣው ሲለው፣ ታዲያውን በሙጫ ላጣብቅልህ ይለዋል። ሰውየው ይናደድና እምብዮ ቁላኝ ውስጠይ ብሎ ጫፉን መንጭቆ ይወስድና ባይሆን ለጠንቋይ ይሸጠዋለሁ እያለ እያጉረመረመ ይሄዳል። አንዱ ወታደር ታዲያ ይሄ ከርክር ያዘውና ሐኪም ቤት መሄድ ፈርቶ ይሁን ገንዘብ አጥሮት አልሄደም። አንድ ቀን ወታደሮች ተሰልፈው ጂምናስቲክ ሲሰሩ ሲዘሉ የዚህ ወቴ ያው ጫፍ ተበጥሶ መሬት ተንከባሏል። ህግ ጫፍ የወደቀች አለና ብድግ አርጎ ኪሱ ከቶ ጂምናስቲኩን ቀጠለ። ግን አስተማሪው ጎንበስ ሲል አይቶት ኑሮ በቃ አሳርፍ አለና ወታደሮቹ ቆሙ። እዚህ ወታደር ጋር መጥቶ ለምን ነበር ጎንበስ ያልከው አለው። የቁላ ጫፍ ወድቆብኝ። በቃ ለቁላ ጫፍ ነበር። አሁን አስተማሪው ተናደደ። ስሙላችሁም አሉ። ምንም ነገር ቢሆን በጂምናስቲክ ሰዓት ዕቃ ለማንሳት ጎንበስ ማለት ክልክል ነው። ገባችሁ? ምንም ቢወድቅባችሁ። የቁላ ጫፍ እኮ ነው አያ አለ ወታደሩ። ዝም በል። በጂምናስቲክ ጊዜ እንኳን የቁላችሁ ጫፍ ይቅርና ከርክር ስሙኒ ራሷ ከኪሳችሁ ብትወድቅ ጎንበስ ብሎ ማንሳት ክልክል ነው። ልብ አድርጉ ብሏቸው ጂምናስቲካቸውን ቀጠሉ። እንዲህ እየተጫወትን ማሚት ሽሩ ቤት ደረስን። ሙዚቃው አይዘፍንም። ሰዓት ብናይ ገና 5 ሰዓት ነው። መጋረጃውን ገልጠን እንገባለን። ለካ ቤቱ ይረበሻል። በአንድ በኩል ጥላሁን በሶስት ሰው ተይዞ ልቀቁኝ እጨፈልቃችኋለሁ እያለ ይጋበዛል። በሌላ በኩል አንድ ረጅም ቀጭን ሰውዬ እንደዚሁ ተይዞ ይፍጨረጨራል። ክንፈ እንግዲህ ጥላሁን የምችለው አንተ ነህ፣ ሂድና አስታግሰው፣ ብርሃኑ እስኪሄድ ድረስ እዚህ ቤት ረብሻ አልፈልግም አለኝ። አየሁት፣ ምላሱን አወጣብኝ። ሳቄን እንደምንም ያስኩት። ሂጄ ጥላውን ፊት ቆምኩ። ስካር ባቀላቸው ትልልቅ አይኖቹ አየኝ። መፍጨርጨሩን ተወ። የያዙትን ሰዎች ልቀቁት አልኳቸው። አመነቱ። ልቀቁት አልኳቸው። ለቀቁት። እጁን ክንዱ ጋር ይዤ ወደ ውጭ ወሰድኩት። በቁጣ መቼ ነው እንግዲህ አንተ የምታድገው አልኩት። እሱ እኮ ነው ነገር የፈለገኝ አለ። ቢፈልግስ ለምን አትታገሰውም? ጎበዝ መሆንን ለማሳየት ነው። ጉብዝናን ሁሉ ሰው ያውቅልሃል። ታዲያ ለምን በሄድክበት ሁሉ ሰዎችን ሰላም ትነሳቸዋለህ? እነሱ እዚህ የሚመጡት ችግራቸውን ለመርሳት ነው እንጂ አንተን እያዩ ለመደንገጥ አይደለም። ዝም አለኝ። በልቤ እፎይ አልኩ። ካሁን ካሁን በአንድ ቦክስ አንከባሎኝ ወደ ረብሻው ይመለሳል እያልኩ ስፈራ ነበር። አሁን በጥንቃቄ ስማኝ አልኩት። እንኳን ከአንድ ሰውና ከአምስት ሰውም ቦክስና ቴስታ ብትማታ ምንም ፍርሃት እንደማይሰማ አውቃለሁ። ስለዚህ ይህን ሰውዬ ገብተህ ብትደበድበው ጉብዝና እንዳልሆነ እኔና አንተ እናውቃለን። እውነት ጎበዝ ከሆንክ እስቲ አሁን ግባና ሴቶች ሁሉ እያዩህ ሰውየውን ይቅርታ ለምነው በላ። እየገፋፋው ወደ መጠጥ ቤቱ አስገባሁት። ሰተት ብሎ ሄዶ ሰውየውን ጨበጠውና ጮክ ብሎ የእኔ ጥፋት ነበር ይመስለኛል፣ ይቅርታ አለው። ሰውየው እረ ጥፋቱስ የኔ ነው አለ። ታረቁ። ክንፈ ይህንን እያየ አንተ ጠማማ አለኝ። ጥላሁን ሰውየውን ቢራ ጋበዘው። ሰውየው በተራው ጥላሁንን ጋበዘውና ሂሳቡን ከፍሎ ደህና ደር ብሎት ጨብጦት ወጣ። ጥላሁንና ክንፈ እኔ፣ ብርሃኑና ትርሲት እንደተቃቀፉ አምስታችንም እንደ ልማዳችን ባንኮኒው ጋር ቁመን ስናወራ አንድ በጣም ግዙፍ የሆነ ባለመነጽር አሜሪካዊ ከውስጠኛው ክፍል ወጣና ብርሃኑና ክንፈን "Hello there" አላቸው። "Hello, Mister Hutchins" አሉት። ትንሽ አወራቸውና "See you" ብሏቸው ወጥቶ ሄደ። ክንፈ "ታውቁት የለ?" አለን። አናውቀውም ስንለው "እንዴት አታውቁትም ሚስተር ጂም ሃቺንስ?" ጥላሁን "አናውቅም አልን" አለው። ሐሙስ ሐሙስ ማታ ወደ 5 ሰዓት ላይ ወደ ቸርችል ጎዳና ብቅ በሉ፣ ታገኙታላችሁ። የቸርችል ጎዳና ሸርሙጦች ስሙን ማን መሰላችሁ የሚሉት? ግማችን፣ ጂም ሃቺንስ ለማለት ነው እንግዲህ። አንድ ጂፕ መኪና አለችው። ሐሙስ ሐሙስ ማታ ልክ 5 ሰዓት ሲሆን ጂፑን ዜሮ ማርሽ ያስገባና ቸርችል ጎዳናን መውረድ ይጀምራል። ሸርሙጦቹ በርጋ ቆሞ ግማችን መጡ ተባብለው ወደ የበራቸው ይንጋጋሉ፣ ይመለከቱታል። እሱ መኪና ውስጥ ቁጭ እንዳለ ጮሆ አለ ይላቸዋል። ታውቃላችሁ እንግዲህ ማንም ሰው እንዲህ ቢል ወይ ይስቁበታል ወይ ዝም ይሉታል። እሱን ግን አዎን ይሉታል። ይገማል ብሎ ይጠይቃቸዋል። ሌላ ሰው እንዲህ ቢላቸው "አንተ ቡሽቲ የእናት ምስ ነው እንጂ የኛ ይገማል" ወይም "አንተ ለከታፍ ቡሽቲ በየሰዓቱ እየተራህ ጣሊያኑና አረቡ እያንቆረቆሩብህ ቂጥህን ሳትታጠበው እንደ ወንድ ሱሪ እየታጠቅክ ትገማለህ እንጂ እኛንን የምንገማው" ይሉታል። መፈጠሩን ያስጠሉታል። ሚስተር ጂም ሃቺንስ ግን ይገማል ሲላቸው "አይገማም፣ ታጥቧል፣ ሽቶ ተርከፍክፎበታል" ይሉታል። "ኤጭ አልፈልግም እንግዲያው" ይላቸውና መኪናውን አስነስቶ ቁልቁል ይቀጥላል። ቀጥሎ የሚገኘው የሸርሙጦች ተርታ ሲደርስ እንደዚሁ ይጠይቃል። አለ? አዎን አለ። ይገማል? አይገማም፣ መረ ታጥቧል። ኤጭ አልፈልግም እንግዲያው። ግን ከእነሱ አንዷ ይገማል ወይ ብሎ ሲጠይቃት ትንሽ ትንሽ ትለውና ከመኪናው ዘሎ ቤቷ ይገባል። ወይም ይገማል ሲል መጥተው ያሽቱት ትለዋለች። በቃ ይገባና ቶ 10 ብር ከፍሎ ይሄዳል። ታዲያ ሸርሙጦች በቡና ሰዓት ሲቀልዱ "ዛሬስ ሳንቲም ጠፋ፣ ሚስተር ግማችንን ገምቼ ልጠብቃቸው መሰለኝ" ይላሉ። ክንፈ ይህን ሁሉ ሲነግረን የወንድና የሴት ድምፅ እየቀያየረ ልክ እነሱ ሲነጋገሩ የምንሰማ እየመሰለን በሳቅ እንንከተከታለን። እሱ ግን ሳቅ የሚሏት ነገር ፊቱም ላይ አትታይ፣ ድምፁም ውስጥ አትሰማ። ልክ ትልቅ ቁም ነገር እንደሚነግረን ያህል ነበር። ይሄ የእሷ ለመሳቅ የባሰውን ያስቀናል። ብዙ ከሳቅን በኋላ ብርሃኑ "አንቱ ውሸታም፣ አማርኛ የት ያውቅና ነው" አለው። ባያውቅስ አለ ክንፈ። የባሰውን በሳቅ ፈረስን። ሳቃችን ቀዝቀዝ ሲል ክንፈ ቀጠለ። ሚስቱ ቆንጆ ቢጤ ነች፣ blonde ነች። አበሰልኳትና እሱ ልክ በ5 ሰዓት የሚገማ ፍለጋ እንደሚሄድ አውቄ ሐሙስ ማታ በ4 ሰዓት ቤቷ ሄድኩ። ስስማት ሳሻሻት ቆየውና ልብሳችንን አውልቀን ልንጀምር ስንል "By the way, what's your opinion about bodily odor?" አለችኝ። እኛ ስንስቅ ክንፈ ለትርሲት ተረጎመላትና አብረን መሳቅ ቀጠልን። አሁንም ብዙ ከሳቅን በኋላ ብርሃኑ "አንተ ውሸታም፣ ሚስት መቼ አገባና ነው?" አለው። ክንፈ "ባያገባስ አንተ ምን አገባህ?" አለውና ገና ሳቃችንን ሳንጨርስ "ይልቅ ቆንጆ ሙዚቃ ጀመረልህ፣ የሰው ወሬ ከምታበላሽ ትርሲትን አስደንሳት" ብሎ ሁለቱም ወደ ወለሉ መሃል በኩል ገፋቸው። ማሚት ከየት እንደመጣች እንጃ አጠገባችን ቁማ አየዋት። የአበሻ ልብስ ለብሳ ነጭ ጉትቻ አንጠልጥላ ቀይ ሸጋ ፊቷ ሳቅ እያለ ትልቅ አይኖቿን ወደ ጥላሁን እያነሳች "ጥላሁን ትንሽ አታስደንሰኝም?" አለችው። ጥላሁን ቶሎ መፋቂያውን ኪሱ እየከተተ በደስታ አላትና ወደ ወለሉ መሃል ይዟት ሄደ። ክንፈን አየሁት። ማሚትና ጥላሁን፣ ትርሲትና ብርሃኑ ወለሉ ላይ ሲደንሱ፣ ክንፈ ፊት ላይ ደግሞ ተንኮልና ሳቅ እየደነሱ "ዓይንህን ክፈት፣ ምዕራፍ 1 መጀመሩ ነው" አለኝና በክንዱ ጎነጥ አደረገኝ። እየሳኩ ሳየው እንደገና ምላሱን አወጣብኝና ቀልድና ሐዘኑን፣ ሳቅና እምባውን፣ እውነቱንና ውሸቱን፣ ህልምና እውነቱን እንዳትረሳ። ይህን የሕይወት ችቦ በፍቅርና በጥላቻ ገመድ እሰርና በጊዜ እሳት አቀጣጥለው የሕይወት ቡሄ መጽሐፍ ውስጥ እንዲያበራ ብሎኝ ሲያበቃ በወርቅ መኪኔታው ሲጃራ አቀጣጥሎ የጢስ ቀለበቶች አከታትሎ እያወጣ የሚደንሱትን ሰዎች መመልከት ጀመረ። ዓለም ቀልደኛ ናት፣ ክንፈም ቀልደኛ ነው። ሁለቱም ተጫዋቾች ናቸው። በሰው ላይ ይጫወታሉ። ተዋቸው ይጫወቱ ለጥቂት ጊዜ።
የወንዞች ወንዝ የሆነው የጊዜ ወንዝም ይህን ሁሉ ትርምስምስ ከጉዳይ ሳይቆጥር መንገዱ ላይ ያገኘውን ሁሉ እየጠራረገ መድረሻ የለሽ ጉዞውን ይቀጥላል። ይህን ዝባዝንኪ እስክነግርህ እንኳ ስንትና ስንት መንገድ ሂዷል።